በሶማሌ ክልል ፋርሶ ቀበሌ የሚገኙ ነዋሪዎች ከዚህ ቀደም ምንም አይነት የመንገድ መሰረተ ልማት ባለመኖሩ ከፍተኛ ለሆነ ማህበራዊና ኢኮኖሚያዊ ችግር ተዳርገው መቆየታቸውን ይናገራሉ። የመንገድ ችግሩ ሌሎች የመሰረተ ልማት ፍላጎቶቻቸው እንዳይሟሉ ማነቆ ሆኖ መቆየቱን የሚገልጹት ነዋሪዎቹ አሁን በመገንባት ላይ የሚገኘው የጅጅጋ ገለለሽ ደጋ ሀመዶ ሰገን 110 ኪሎ ሜትር የአስፓልት መንገድ ግንባታ ፕሮጀክት ይህን ችግር ለመቅረፍ እንደሚረዳቸውም ተናግረዋል።
Way ku dhiman jireen, way ku rafaadi jireen, way ku silci jireen. Malahaynba meel kaloo looga sii gudbiyana.
በዚህ አካባቢ መንገድ ባለመኖሩ ብዙ ችግር ያጋጥመን ነበር። ነፍሰ ጡር ሴቶች ሐኪም ቤት ሄደው ለመውለድ ይቸገሩ ነበር። አሁን መንገድ ከተሰራ ትራንስፖርት ይኖራል። በእናቶች ላይ የሚደርስ የጤና ችግርም ይቀንሳል።
Ama ruux hadduu xanuunsado kale.
ሰው ከታመመ ወደ ሐኪም ቤት ለመሄድ መኪና ማግኘት ከባድ ነበር። የትራንስፖርቱ አለመኖር ለበርካታ ማኅበራዊና ኢኮኖሚያዊ ችግር አጋልጦናል። አሁን መንገዱ እየተሰራ ይገኛል። ችግሮቻችንም ይቀረፋሉ ብለን እናምናለን።
በክልሉ የፋፈንና ጀረር ዞኖችን የሚያገናኘው የመንገድ ፕሮጀክቱ በኢትዮጵያ መንገዶች አስተዳደር እየተገነባ የሚገኝ ሲሆን አሁን ላይ የግንባታውን 78% ማጠናቀቅ መቻሉ ተገልጿል።
110 ኪሎ ሜትር የሚሸፍን ፕሮጀክት ነው። ከዚህ ከ110 ኪሎ ሜትሩ ወደ 102 ኪሎ ሜትር አካባቢ subgrade ተሰርቷል። Subbase 98 አካባቢ ተሰርቷል። Base course ወደ 70 ኪሎ ሜትር አካባቢ ተሰርቷል። አስፋልት ያው ሁለት አይነት ነው። First layer፣ second layer ይባላሉ። First layer ኡ 55 ኪሎ ሜትር ተሰርቷል። Second layer ደግሞ ወደ 46 አካባቢ ሰርቷል።
በ1.7 ቢሊዮን ብር በጀት እየተገነባ የሚገኘው የመንገድ ግንባታ ፕሮጀክቱ በግንባታ ሂደት ላይ እያጋጠሙ የሚገኙ ተግዳሮቶችን በመቅረፍ በፍጥነት ለማጠናቀቅ እየተሰራ እንደሚገኝም ተጠቁሟል።
ይህኛው ፕሮጀክት ላይ ትልቅ የሆነ የአፈር ቆረጣና ሙሌት ስራ ያለበት ፕሮጀክት በመሆኑ ትልቁ ችግር ያጋጥመን የነበረው የውሃ እጥረት ነው። የውሃ እጥረቱንም ያው ስራ ተቋራጩ ከእኛ ጋር በመነጋገር የተለያዩ ወደ 9 የሚሆኑ pond ኦችን ቆፍሮ ለህብረተሰቡም አገልግሎት ይሰጣል። Plus ደግሞ ለመንገዱም ለስራውም አገልግሎት ይሰጣል። እንግዲህ እኛ ያቀድነው 2017 በጀት ዓመት ሙሉ በሙሉ ይህን ፕሮጀክት አጠናቀን ለማስረከብ ነው።
ግንባታው በተቀመጠለት የጥራት ደረጃ ተገንብቶ እንዲጠናቀቅ ከሚመለከታቸው አካላት ጋር በቅንጅት እየተሰራ መሆኑም ተገልጿል።
መንገዱ new DBST ሁለት surface treatment ይባላል። በሱ ደረጃ ነው እየተሰራ ያለው። ያፈጻጸሙም እንግዲህ እንዳያችሁት እናንተም ቅድም ሲሰራ በጥሩ ደረጃ ጥራት ባለው መልኩ እየተከናወነ ነው።
ጅጅጋ ገለለሽ ደጋ አመዶ ሰገን የአስፓልት ግንባታ ፕሮጀክት የመጀመሪያው 55 ኪሎ ሜትር የኮንክሪት አስፓልት ግንባታ ሙሉ ለሙሉ ተጠናቆ ለአገልግሎት ክፍት መደረጉ ይታወቃል።